ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አህባሽ ማለት የመጨረሻ ደፋር ውሸታም ፍጡሮች ናቸው። ከዓመታት በፊት ፌስቡክ ላይ በአይኔው የተመለከትኩት አንድ አህባሽ በድፍረት ምን ብሎ ጽፎ ነበር? ትላንት ማታ ሼክ አብደላ ሐረሬን ጨረቃ ላይ ያየናቸው አለ። ተመልከቱልኝ ድፍረት። ከዛ አረ እናንተ አላህን ፍሩ ሲባሉ ምን አሉ? ወሃብዮች ብቻ እንጂ ማያዩዋቸው ወይም ያላዩዋቸው ሊባኖስም ላይ ታይተዋል አሉ። ይሄን ድፍረታቸውን ይዘው ድሬዳዋና ሐረር አካባቢ ጨረቃዎቹ የሚል ስም ሁሉ ሰጥተዋቸዋል። ዛሬ ደግሞ ወደዚህኛው ቀጣፊ አህባሽ ስወስዳችሁ ምን የሚል ነገር በድፍረት ቲክቶክ ላይ ይዞ መጥቷል። ከአላህ ውጭ አንድን አካል አንድ ሰው ቢጠራ ቢለምን ሰበብ አድርጎ እስከያዘው ድረስ ፈጣሪ ናቸው እስካላለ ድረስ ሽርክ አይባልም ብሏል። ጥሩ፣ እኛ የዚህን ሰውዬ የጫት ወሬ እርግፍ አድርገን እንተውና የዓለማቱን ጌታ ሰባት ሰማይ ሰባት ምድርን የፈጠረ ከሰባት ሰማይ በላይ ከአርሹ በላይ ያለውን የአላህን ቃል እንሰማለን። ሱረቱ ዙመር ላይ ሶስተኛው አንቀጽ ምን ይላል? አላህ እንዲህ አለ፣ ألا አዋጅ፣ لله ለአላህ እኮ ነው الدين الخالص ጥርት ያለችው ሃይማኖት እኮ ለአላህ ናት። والذين اتخذوا እነዚያ የያዙ ምንን من دونه ከአላህ ውጭ የያዙ ምንን أولياء ረዳትን አድርገው የያዙ። ከአላህ ውጭ እንግዲህ ረዳትን መያዝ ሽርክ ነው። ልክ አንተ ያለህበት ወሎ የሚባለው አገር ላይ የቦረናው ደግዬ እርዱኝ አባብዬ እንደሚባለው ማለት ነው። ይሄ ከእስልምና ያስወጣል። የቦረናው ሸህ ቀብር ውስጥ ተቀብሯል። የወሎን ህዝብ በ67 በ77 በ87 አሉ የሚባሉ ድርቆች ሲመጣ ሊረዳው አልቻለም። የቦረናው ደግዬ እርዱኝ አባብዬ ሲል አላህ ምን አለ? ከአላህ ውጭ እነዚያ ረዳትን የሚይዙት እኮ የመካ ሙሽሪኮች፣ በዘመናችንም ያሉ ሙሽሪኮች ምክንያት ሊያቀርቡ ሞክሩ። ምን ብለው? ما نعبدهم አናመልካቸውም እኮ إلا ليقربونا እንዲያቃርቡን እንጂ إلى الله زلفى ወደ አላህ መቃረብን እንዲያቃርቡን እንጂ እኮ አናመልካቸውም ያሉትን ራሱ አላህ ምን ፍርድ ሰጠባቸው? إن الله አላህ እኮ يحكم ፍርድ ይሰጣል بينهم በመካከላቸው فيما هم فيه يختلفون ሲለያዩ በነበረበት። إن الله አላህ ፍርድ ሰጠ። لا يهدي አይመራም እኮ من هو የሆነን ሰው كاذب ውሸታም كفار ከሃዲ የሆነን ሰው ውሸታምና ከሃዲ ሲል ጠራቸው። እነማንን? ከአላህ ውጭ ረዳትን አድርገው የሚይዙ አካላትን የፈለጉትን ምክንያት ቢያቀርቡ ማለት ነው። አንተ እንደምታቀርበው ምክንያት ሊሆን አይችልም። አላህ ምን አለ? وقال ربكم ጌታችሁ አለ ادعوني እኔን በቀጥታ ጥሩኝ ነው ያለው። ወልዮቼን፣ ሷሊሆቼን፣ መላኢካዎቼን ጥሩ አላለም። أستجب لكم መልስ ሰጣችኋለሁ አለ። ስለዚህ የቦረናው ደግዬ ምናምን የሚባሉት ሁሉ ሽርኮች ናቸው። አርፈህ ተቀመጥ።